የትኛውንም ጥያቄ እንኳን እናንተ አይደላችሁ life ኡ ላይ ያለው ሰው በሙላ እንደሚመልሰው እርግጠኛ ስለመሆን ማለት ነው። እኔም እኮ እዚህ ጋር እናንተ እያወራችሁት ማለት ፈልጋለሁ።
አዎ፣ ልክ ነሽ። መጨመር ትፈልጊያለሽ።
ልጠይቅ መጥቼ ልመልስ ስለማልችል ነው እንጂ ምንም ለእንትና የጥያቄ ከብዷል ብዬ አላውቅም።
የእኛ የትምህርት አይነት ህያው ባለበት ሲሆን flow ጥሩ ነው። ምክንያቱም እኛ ሁሉንም ትምህርቶች የምናቀርበው አዋቂ እንደሆነ ለማሳወቅ አይደለም፣ እኛ ራሳችንን ለማነጽ አይደለም፣ ዝና ለማግኘት አይደለም። ብቻ እንደዚህ እንደዚህ አይነት ነገሮች የሉንም።
ህይወትህን ስለሆነ የምታወራው፣ ቅድም እንዳልከው ህይወትህን እያወራህ ስትመጣ የምር ወሬ እየመጣብህ ስለሚመጣ ያንን ነገር እየደበዘዘና የት ነኝ፣ ምንድን ነው ያለው ነገር በዙሪያ የሚለውን እየረሳ የመምጣት ባህሪ ያሳያልና። ሰላም የእውነትን በፍቃድ የዩቲዩብ ቻናል ተከታታዮቻችን፣ ዛሬ ደግሞ ትንሽ ለየት ባለ ፕሮግራም ተገናኝተናል። ስቱዲዮ ውስጥ ያው እኔም በርኬም አለን እና የዛሬው ፕሮግራም ትንሽ ለየት የሚያደርገው ያው እንደሚታወቀው በሶስተኛው season ከእናንተ ጋር ከቆየን ወደ አመት አካባቢ አስቆጠርን እና እሱን season ለመዝጋት ዛሬ ስቱዲዮ ውስጥ አብረን ተገኝተናል። ስለዚህ እስቲ ያው እንትኑን ስንዘጋ፣ season ኑን ስንዘጋ ያሳለፍነውን የአንድ ዓመት ቆይታ ወደኋላ መለስ ብለን እየተጨዋወትን እንቆያለን። ስለዚህ ይሄንን ፕሮግራም ደግሞ ከማድረጋችን በፊት እስቲ ምን ምን ፕሮግራሞች እንደነበሩ ለተመልካቾቻችን ለማስታወስ አንዳንዶቹን እንጥቀስ።
ምዕራፍ 3 ትንሽ እስካሁን እስከነበሩን season ኦች፣ እስካሁን እስከነበሩ ምዕራፎች ትንሽ ለየት ያለ ምዕራፍ ነበር። ምክንያቱም በዚህ ምዕራፍ በርከት ያሉ አዳዲስ ፕሮግራሞችን ይዘን ቀርበናል። እንግዲህ ከነባሮቹ ፕሮግራሞች፣ ያው ነባሮቹም ስለቀጠሉ ነባሮቹ ፕሮግራሞች ለማስታወስ ያክል እኔ እናንተ የምንሰጣቸው የእውነት የህይወት ትምህርቶች አሉ። እነሱንም ፕሮግራሞች ቀጥለናል በዚህ season። ከዛ ውጪ የሜላት የምታቀርበው የቃለ መጠይቅ፣ እኛን ከተመልካቾች የቀረቡትን ጥያቄዎች እኛን ስቱዲዮ ጋብዛ የምታደርገው የቃለ መጠይቅም እሱም ቀጥሏል። ከዛ ውጪ ግን በጣም በርካታ የሆኑ I think አራት ወይ አምስት የሚሆኑ ፕሮግራሞች ላይ አዳዲስ ፕሮግራሞች ይዘን መጥተን ነበረ። ከእግረ መንገድ ቃለ መጠይቅ፣ በአዲስ አበባ ጎዳናዎች ላይ ከሚደረጉ ቃለ መጠይቆች፣ በስቱዲዮ ውስጥ ደግሞ የተለያዩ የእውነትን በፈቃድ ቤተሰቦች መጥተው የኖሩትን ህይወት ምስክርነት የሚሰጡበት ፕሮግራም ነበረ። ከዛው ጋር ተያይዞ ደግሞ የተለያዩ የእውነትን በፈቃድ ቤተሰቦች በፖድካስት መልክ ቀርበው በተለያዩ ሀሳቦች፣ በተለያዩ ርዕሰ ጉዳዮች ላይ ውይይት የሚያደርጉበትም የእውነትን በፈቃድ ፖድካስት ነበረን። I think ቅንጭብጭብ ፕሮግራሞችም ከተለያዩ ቪዲዮዎች ላይ የተለያዩ ትምህርቶችን ቀነጫጭበንም የቅንጭብጭብ ቪዲዮ የሰራንበት ነበረ። ብልህ ምሳሌዎችን አቅርበናል። እንግዲህ ከሞላ ጎደል በምዕራፍ 3 የነበረን ጉዞ በጣም አስደሳች ልዩ ነው። ሁሉም ፕሮግራሞች ደስ የሚለው አላማቸው አንድ ነው። በፈቃድ ዩቲዩብ ቻናሉ አላማው እንግዲህ ሰዎችን ወደ ከህይወት ከእውነት ወደ ሆነ ህይወት መጥራት ስለሆነ በሁሉም ፕሮግራሞች፣ በእነዚህ ሁሉ ፕሮግራም ይዘታቸው የተለያዩ ቢሆኑም በእነዚህ ሁሉ ፕሮግራሞች ሰዎችን ወደ መደበኛው በተለይ የትምህርት ቦታችን መጥተው እንዲማሩ ስንጋብዝ ነበር። እንግዲህ ከሞላ ጎደል የምዕራፍ 3 ይዘት ይህን ይመስል ነበር።
ልክ ነህ። በጣም ቆንጆ ቆይታ ነበረ በ season 3 የነበረን እና የተለያዩ color ኦችም ወጥተዋል እና ያው እንደሚታወቀው ለአለፉት የመጀመሪያዎቹ ሁለት season ኦች እኔ እናንተ ብቻ በመሆን፣ ያው ሜል ሁለተኛው season ላይ ተቀላቅላን ቆይታ ነበር። በእርግጥ ግን ከሞላ ጎደል ህይወቱን የሚያዩት እኔ እናንተ በምንነግራቸው ብቻ ላይ የተወሰነ ነበረ። ግን በ season 3 ደግሞ የተለያዩ ሰዎችን ወደ ስቱዲዮ በማምጣት የየራሳቸውን ፕሮግራም እንዲቀርጹ በማድረግ የተለያየ የህይወት ተሞክሯቸውንም ቢሆን፣ የተለያየ ያሳለፉትንም አስደሳች የህይወት ጉዞንም ቢሆን እያነሱ በተለያዩ አገላለጾች ህይወታቸውን reflect የማድረጊያ እድሉን አግኝተዋል እና ይሄ ሁሉ እንግዲህ ለተመልካቾች በጣም ጥሩ ቆይታ እንደነበረ እንገምታለን። እና ያው አሁንም አንተም እንዳልከው ነው፣ ዋናው የእኛ ቁም ነገር ነገሩን ሰምቶ ሰው ከቤት ሆኖ እንዲያደንቀው ወይ እንደ መዝናኛ ፕሮግራም እንዲመለከተው ሳይሆን በአካል መጥቶ ለምን እኔስ ይሄ ነገር አይኖረኝም ወይም ለምንስ እኔስ ይሄ ነገር አልጨብጥም በሚል መጥቶ መደበኛ class እንዲከታተል ነው። እንደሱም አይነት እንግዲህ ውስንም ቢሆን የተወሰነ ውጤትም በሱም አግኝተናል። እና እንግዲህ ያው ሁሌ እንደምናደርገው የዛሬው ደግሞ ፕሮግራም አላማም ጋብ ደግሞ አድርገንም የመመለስም ልምድም ስላለን ያንን ጋብታም ለመፍጠር ነው። እና ከሞላ ጎደል ይሄንን ይመስላል እንግዲህ የ season 3 ቆይታ።
እንግዲህ ዛሬ በምዕራፍ 3 መዝጊያ ላይ ስንገናኝ እኔ እናንተ ስናስተምር ነው የምንታወቀው። ዛሬ ትንሽ እንትናችንን ቀይረናል። ምንድነው ኃላፊነታችንን ቀይር ወይም አስተማሪነታችንን ትተን ይሄንን የምዕራፍ 3 ፕሮግራሞቹን ሲያቀርቡ የነበሩ ሰዎችን ስቱዲዮ ጋብዘን ከነሱ ጋር ትንሽ ወዳጃዊ ጭውውት ትንሽ ቆይታ የምናደርግ ነው የሚሆነው። እንግዲህ እንደ በፊቱ ቁም ነገር ቁም ነገር ነገር አናወራም ዛሬ። ምዕራፍ 3 ላይ ቅድም አሁን አሁን ስንላቸው የነበሩትን ፕሮግራሞች ያቀረቡትን አዘጋጆች personalize አድርገን በግል እንድናውቃቸው ከነሱ ጋር ትውውቅ እንድናደርግ ጉዟቸው እንዴት ነበረ፣ የምዕራፍ 3 ጉዟቸው ምን ይመስላል፣ ያጋጠሟቸው ችግሮች አለ አይደለ፣ experience ኡ እንዴት ይመስላል የሚለውን ነገር ልምዳቸውን እንዲያካፍሉንና በምዕራፍ 4 ደግሞ ምን ይዘውልን ይመጣሉ የሚለውን ነገር እንዲያካፍሉን ስቱዲዮ ጋብዘናቸዋል። ከነሱ ጋር ዘና የሚያደርግ ትንሽ የሚያዋዛ ጭውውት፣ ወዳጃዊ ጭውውት ይኖረናል። ስለዚህ አብራችሁን እንድትቆዩና ምዕራፍ 3 የመዝጊያ ፕሮግራሙን አብራችሁን እንድትከታተሉ እንጋብዛችኋለን። መልካም ቆይታ።
ቆይታ።
እሺ፣ ውይይታችንን የምንጀምረው እንግዲህ ከነባር ፕሮግራማችን የእውነት የህይወት ትምህርቶች የቪዲዮ ትምህርቶች ከምናቀርብበት ፕሮግራም ነው የሚሆነው። እንግዲህ ከዛ ፕሮግራም አንጻር እኔ እናንተ የተወሰኑ ጥያቄዎችን እናንሳና አንተም የሆኑ ጥያቄዎች forward አድርግልኝ፣ እኔም forward አደርግልህና ትንሽ ጭውውቱን እኛን ጀምረውና እኛ ከተሟሟቅን በኋላ በዛው ማዕቀፍ ውስጥ እንግዲህ እንግዶቻችንን ጠርተን ደግሞ ከነሱ ጋር ውይይት የምናደርግ ይሆናል።
Okay
ስለዚህ እስቲ እንጀምር እኔ እናንተ።
እሺ፣ ጥሩ። ያው እኔ ልጠይቅህ ያሰብኩት ጥያቄ ነበረ። ያው እንግዲህ በዚህ ፕሮግራም አጋጣሚ ልጠይቅህ፣ በዚህ season ውስጥ ለአንተ ቀረብ ካሉት ትምህርቶቹ ውስጥ የትኛው ነው አንደኛው ብለህ የምትለይልኝ? ለምሳሌ ወደ 7 የሚሆኑ ትምህርቶችን እንዳስተላለፍን ይታወቃል በዚህ season ላይ፣ እና ከነሱ መካከል እንግዲህ 3ቱ ያንተ 4ቱ የኔ ሆነው ነው የተተላለፉት። እና ከነዚህ ከ3ቱ ትምህርቶች ውስጥ ለኔ የተለየ ትርጓሜ ያለው ብለህ የምትለው ትምህርት አለ ወይ? እንግዲህ እንደሚታወቀው የኛ ትምህርቶች ሁሉም ከአንድ ምንጭ እንደሚቀዱ ይታወቃሉ። ግን ሆኖም ግን ደግሞ አንዳንዶቹ ደግሞ እንኳንም በደንብ ጠንከር አድርጌ የተናገርኩ በዚህ ጉዳይ ዙሪያ የምንለው ስላሉን እንደሱ ይኖረሃል ብዬ ስላሰብኩኝ ነው። እና እኔ ከኔ ብጀምርልህ ማረፊያ ያጣው ሰው የሚለው ትምህርት ትንሽ ጠንከር የሚልም ሀሳብ አለው፣ ግን ደግሞ ለሰዎችም የራቀም ደግሞ አይደለም።
መልካም አይደለም።
እና እንደሱ አይነት ሚዛን ላይ ሆኖ ስላገኘው ትምህርቱ ትንሽ አሁን ተመሳሳይ ጥያቄ ለእኔ ብትጠይቀኝ እንደዛ ብዬ እመልስልሃለሁ። እና ያንተ የትኛው ነው፣ የቱን ትለናለህ?
እንዳልከው ነው። ሁሉም ትምህርቶቻችን ከአንድ ምንጭ ነው የሚቀዱት። ሁሉም ጥቆማቸው አንድ ቦታ ላይ ስለሆነ አንድ አይነት ውጤት ላይ ስለሆነ ሰውን የምንጠራው ከሞላ ጎደል እኔ አሁን ለማበላለጥ ትንሽ ይከብዳሉ፣ ግን እውነትህን ነው። እንግዲህ እንደ ግለሰብ የሆነ አርዕስት የሆነ ፕሮግራም ትንሽ ሳብ ያደርግሃል። አንተ እንዳልከው ማረፊያ ያጣ ሰው የሚለው እንዲያውም ከነ caption ኑ በጣም ተመችቶኝ ነበረ። ምክንያቱም ከ caption ሲደረግ የተባለው ምን ነበረ? ማረፊያ ያጣው
ማረፊያ ያጣች ወፍ ሳትሆን ሰው ነው ማረፊያ ያጣው ብለን
ወፍ አይደለች ወፍ ሳትሆን ሰው ነው። ምክንያቱም ማረፊያ ያጣች ሰው የሚል ወፍ የሚባል የተለመደ አባባል አለ።
አባባል አለ የሚታወቅ።
እውነትም ወፍ ማረፊያ አላጣችም፣ ሰው ነው ማረፊያ ያጣው። እና እንግዲህ በዚህ season ከነበሩት እኔ ካስተማርኳቸው ትምህርቶች ከሶስቱ ሶስቱም ደስ ይሉኛል። ከሶስቱ ያለቀለት መፍትሄ የሚለው ፕሮግራም ወይም ትምህርት ትንሽ ለእኔ was በጣም አሪፍ፣ በጣም ብዙ ሰው ቢሰማው፣ ሁሉም ሰው ቢሰማው።
Okay።
ምክንያቱም እንግዲህ በዚህ አስርት ዓመታት ውስጥ ጉዞዬ ውስጥ ማለት ነው፣ ከ10 ዓመት በላይ ከ15 ዓመት በላይ ጉዞዬ ውስጥ ማለት ነው፣ ምድር ላይም በኖርኩት ጉዞ በሙሉ ሁሉም ሰው መፍትሄ እየፈለገ ነው። ያለቀለት መፍትሄ አግኝቶ አያውቅም ሰው። እና እንግዲህ ያለቀለት መፍትሄ እዚህ አግኝተናል።
እኔ እናንተ አግኝተናል። እዚህ ፕሮግራሙ ላይ የሚሳተፉ ሰዎች በሙሉ አግኝተዋል። እዚህ የእውነትን በፈቃድ ቤተሰብ አባላት የሆኑት በሙሉ አግኝተዋል። እንግዲህ ሁሉም ሰው ደግሞ እየጠራ ያለው ወደዚህ ያለቅለም ትምህርት ስለሆነ እዛ ትምህርት ላይ የተነሱት ሀሳቦች በጣም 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 ተመችቶኝ ነበረ። በዚሁ አጋጣሚ እንዲያውም ሰው ወይም ተመልካቾች እንዲረዱ ለምፈልገው ነገር እውቀት ብዙ ስላለን ምንም ነገር ላይ ማውራት ስለምንችል technical አይሁን እንጂ በጣም technical አለ አይደል? ሙያዊ የሆነ እውቀት ብቻ ይሁን እንጂ ማንኛውም ሰው አቀፍ የሆኑ እውቀቶች ላይ ግን የትኛውም ነገር ማንሳት ስለምንችል እኛ እንዲያው አንዱ ከምንቸገረው ነገር አርዕስት መምረጥ ነው። የትኛውን እናስተምር፣ በዩቲዩብ እንትን ማዕቀፍ የሚመጣው የሚመጥነው የትኛው ነው የሚለው አለና እንዴት ነው አርዕስቶች የምትመርጠው አንተ? እኔ ብዙ ጊዜ እንግዲህ የተለያዩ መልኩ መንገዶች አሉ፣ አላውቅም። እንግዲህ እንዲህ ቁጭ ብለን ማውራት ስለማናውቅ ፕሮግራም እንዲሆነ ያለ አይደል ይሄ ዝግጅታዊ የሆነ ነገር ስለሌለ ሁልጊዜ flow ነው ያለው እና እኔ አብዛኛው ጊዜ የምመርጠው ስቱዲዮ ስደርስ ነው። ስቱዲዮ ስደርስ በዛ ቀን የሚሆን የምለው ግን ብዙውን ጊዜ ከህይወቴ ስለሆነ መቀዳ ህይወቴ ከደረሰበት ነገር በዛ ሰዓት ከሚሰማኝ ስሜትም ሊሆን ይችላል። አንዳንዴ ደግሞ ስራዬ ብዬ ማስብበት ምን ባስተምር በምን ዙሪያ ልቀረጽ ነው ብዬ በማስብበት ሰዓት ላይ በስጋ ዝግጅት እንደማደርገውም እንግዲህ ሀሳብም አርስት መዘጋጀት ስላለብኝ እሱን እዘጋጃለሁ። ግን እንዲያውም አርስት ብዙ ነው። ከአርስቶች ተዘጋጅተው ከየትኛውን ላውራ ነው እንጂ የአርስት ብዙ እንትን የለም። ግን አርስት ስንመርጥ ብዙውን ጊዜ ሰዎችን ሊጠራ የሚችል፣ የሰውን ጆሮ ሊይዝ የሚችል፣ መጀመሪያ አካባቢ ትንሽ እኔ አጠገብ ካሉ ሰዎችም ሊያወሩኝ እድል ካገኙ ሰዎች ሰማ የነበረው ምንድን ነው፣ መጀመሪያ አካባቢ የመረጥናቸው አርስቶች አርስቱ ራሱ ከባድ ነው፣ ትንሽ ያስደነግጣል።
ልክ ነው። ያስደነግጣል።
እና አንዷ እንዲያውም ምንድን ነው ያለችኝ፣ ይሄንን አርስት በአንድ ትምህርት ቪዲዮ ጀምረው ይጨርሰዋል ወይ ነው፣ ከጨረሰው ራሱ ከባድ ነው ማለት በቃ የሚጠቀልሉ ናቸው፣ በጣም generalize ታደርጋላችሁ ይሉ ነበር። እና አሁን ግን ትንሽ በምዕራፍ 3 በተለይ ትንሽ ቀለል ያሉ፣ ሀሳባቸውም ይዘታቸው ቀለል ያለ ማለት ያለው ግን ሀሳባቸውም አቀራረባቸውም ይዘታቸውም ትንሽ moderate የሆኑ እንትኖችን ይዘን የመጣ ነው። ስለዚህ በዚህ መልኩ ነው እኔ አርስት የምመርጠው። አንተ እንዴት ነው የምትመርጠው?
ጥሩ okay።
እስኪ አርስት።
ምን አስታወስከኝ? ስለ መጀመሪያዎቹ ርዕስ አመራረጣችን አንድ የመረጥከው ርዕስ አለ፣ በተለይ በጣም የሚያስደነግጥ ጊዜ የሞት ቀጠሮ የሚል። እና የተለያየ በእርግጥ የተለያየ እንትኖች ውስጥ እየሄድክ ነው ርዕሶች የምትመርጠው። አልጫወትም የሚልም ርዕስ አለ። እና እነሱ አንዳንዴ እኔም ሳያቸው ደስ ይሉኛል፣ እውቀቱን ለመስማት እጓጓለሁ። እና ልክ አንተ እንዳልከው ነው። እኔ ደግሞ በምን አይነት መልኩ ነው የሚሆነው? ብዙ ጊዜ እውቀቱ መጀመሪያ ይመጣና ከዛ በዚህ ጉዳይ አስተምራለሁ እልና እሱ ሁሉ ካለቀ በኋላ ምን ርዕስ ልስጠው ወደሚል ሀሳብ ከዛ በኋላ እመጣለሁ። እና ብዙ ጊዜ እንትን ነው እንዳልከው ነው፣ በተለይ ወደ ሰዎቹ ጆሮ በደንብ የማተኩረው ያኔ ነው። እና ርዕሱ በጣም አስደንጋጭም እንዳይሆን፣ ለእኔ ብቻ ገብቶኝ ለእነሱ የማይገባ እንዳይሆን፣ ወይም ደግሞ የሆነ እንግዲህ ልክ የእኛን እንደሚያዩት የሌሎቹንም ሰዎች ፕሮግራም ስለሚያዩ ትኩረት አድርገው ወደ እኛ እንዲሳቡ ለማድረግ መጨረሻ ላይ እንደ መጨረሻ ውሳኔ ርዕስ የመምረጥ እንትኑ ላይ step ኡ ላይ እሄዳለሁ። እና አንዳንዶቹ ርዕሶቹ ጠበብ ያሉ ይመስሉና ወደ ውስጥ ሲገባ ግን እውቀቱ እየሰፋ ይመጣልና እውቀቱ ሲሰፋብኝ ደግሞ ብዙ ጊዜ ሰዎችን ወደ መደበኛ class በተለይ እጠራቸዋለሁ። ምክንያቱም ዋናው ጥቆማ ለማድረግ እንጂ ሙሉ ደግሞ ለነሱ ለማስረዳት አዎ ስላልሆነ እንደሱ አይነት ቴክኒኮችን እንጠቀማለሁ።
እውቀቱን ለማስተላለፍ ስላልሆነ።
እና ያው እንግዲህ ጨዋታን ጨዋታ ያነሳዋልና ወደሚቀጥለው ሀሳብ ደግሞ ስናልፍ በካሜራ ፊት እንግዲህ እኔም አንተም ልምዱ የለንም ከእውነትም በፍቃድ በፊት አዎ ካሜራ ፊት መጥቶ ንግግር ማድረግ እና መደበኛ class እናስተምራለን of course።
አዎ፣ እኔ
እሱና ይሄ ደግሞ በጣም የተለያየ እንትን ነው፣ ይለያያል ኤክስፖዠሩ። እና እንዴት አገኘኸው እሱንስ? የመጀመሪያዎቹ እንግዲህ ይሄ ከ season 3 ም ባለፈ ነው የሚሆነው ጥያቄው እና ከመጀመሪያም ጀምሮ እንዴት ይመስል ነበረ ያንተ ከዚህ እንትን ጋር ልምምድህ ወይም ደግሞ ከዚህ አጋጣሚ ጋር የነበረህ ቆይታ ምን ይመስላል የሚለውን እስቲ ንገረን።
ማጠቃለያ። እስቲ አንተ ልስማና እኔ እነግርሃለሁ።
አዎ፣ ለእኔ በእርግጥ ትንሽ ወጣ ያለ እንትን ሆኖብኛል። ወጣ ያለ ልምድ ሆኖብኝ ነበር መጀመሪያ ሰሞን። ምክንያቱም የተወሰነ ካሜራማኖች ወይ የተወሰኑ ሰዎች ይኖሩና ከካሜራ በስተጀርባ አንተ ብቻ ነው የምታወራው እና ብቻህን የማውራት አይነት ስሜት አለው የመጀመሪያ ሰሞን ላይ። እና ግን ደግሞ የኛ የእውቀት ባህሪ ምን አይነት እንትን አለው፣ ምን አይነት መልክ አለው? ህይወትህን ስለሆነ የምታወራው፣ ቅድም እንዳልከው ህይወትህን እያወራህ ስትመጣ የምር ወሬ እየመጣብህ ስለሚመጣ ያንን ነገር እየደበዘዘና የት ነኝ፣ ምንድን ነው ያለው ነገር በዙሪያ የሚለውን እየረሳ የመምጣት ባህሪ ያሳያልና ትንሽ መጀመሪያ ላይ conscious የነበርኩት ስቱዲዮ ላይ ምን ይመስላል የሚለው ላይ ሆኖ ነበረ። ግን በጊዜ ሂደት ደግሞ ወደ እውቀቱ እያለ እያለ ሲሄድ እየቀለለ ይመጣና የኔ experience ይሄን ይመስላል።
አዎ፣ መጀመሪያ አካባቢ አስታውሳለሁ ትንሽ በተለይ አብረን ለመቅዳት የመጀመሪያው ፕሮግራም ላይ ሳቅ አስቸግሮ ነበር፣ serious መሆን አስቸግሮ ነበር። ምክንያቱም ካሜራ ፊት ቀርበህ serious ሆነህ የሆነ አርስት ይዘህ እሱ ላይ ልታወራ የእውቀቱ ችግር ሳይሆን ወይም ነገሩን የማውራት የዝግጅት ማነስም ወይም ምንድነው የድፍረትም ወይም confident የመሆን ችግር ሳይሆን ግን ካሜራ ፊት ቀርበን አናውቅም እንዳልከው፣ ካሜራ ደግሞ shy ትሆናለህ። ግን ከዛ ውጭ ደግሞ መልእክት እያስተላለፍክ ስለሆነ ከመልእክቱም ምንድን ነው ክብደት አንጻር ወይም ከምንሰጠው ዋጋ አንጻር በጣም በቃ ቅልብጭ ያለ serious የሆነ ነገር ማቅረብ እንፈልግ ነበር። በጣም ኮስተር ብለህ ነበር ተብዬ ነበር መጀመሪያ አካባቢ ላይ። በጣም በግል የሚያውቁኝ ሰዎች፣ ሰፈር የሚያውቁኝ ሰዎች እንግዲህ እኔ በጣም ተግባቢ ተጫዋች ነኝ፣ ግን ካሜራ ላይ በጣም ትቆጣለህ ታስፈራራለህ ተብዬ ነበር።
ተግባቢና ተጫዋች ነህ።
አሁን ትንሽ ለዘብ ብያለሁ ብዬ አስባለሁ። ግን አዎ መጀመሪያ አካባቢ ትንሽ ካሜራ ፊት ማስተማር እና class ሰው ኖሮ ማስተማር ትንሽ ይለያል፣ በጣም ይለያያል። ምክንያቱም class ላይ ህያዋን ስላሉ ህያዋን ፊት ሆኖ ህያዋን at least እንዲነቀንቁላቸው ይስቃሉ። ብቻ reaction ብዛት አይደለም ያን ያክል reaction ኑ ባይመራንም ትምህርቱን እንትን ባያረገውም ግን ህያዋን ሲኖሩና ህያዋን ሳይኖሩ ስታወራ ትንሽ ይለያል። በዛ ላይ እንግዲህ ካሜራ ፊት ቀርበህ የሚቀረጸው የትምህርት ቪዲዮ በቀጣይነት የሚቀመጥ ስለሆነ አንዴ ከተናገርክ በኋላም ብዙ ሰው ተደጋጋሚ ሊያየው ስለሚችል ለረጅም ጊዜ የሚቀመጥ ስለሆነ ትንሽ ጥንቃቄ ይጠይቃል።
Okay።
ከሁሉም በላይ ግን የእኛ የትምህርት አይነት ህያው ባለበት ሲሆን flow ጥሩ ነው። ምክንያቱም እኛ ሁሉንም ትምህርቶች የምናቀርበው አዋቂ እንደሆነ ለማሳወቅ አይደለም፣ እኛ ራሳችንን ለማነጽ አይደለም፣ ዝና ለማግኘት አይደለም። ብቻ እንደዚህ እንደዚህ አይነት ነገሮች የሉንም። ስለዚህ personally የሚጠቀም ሰው ሲኖር ለሰው direct ስታደርገውና በካሜራ ሲሆን ትንሽ ትንሽ ይለያል። ግን ደስ የሚለኝ ነገር ጥሩ ግንባታ አለን። ህይወታችን ጥሪውን በጣም ስለሚያከብር ለዛ በሚሆን ቀስ እያለ form ኡን ቀይሮ አሁን በጣም ተመችቶናል። አላውቅም ሳየው ምዕራፍ 3 በተለይ በጣም ሌሎችም ፕሮግራሞች ስለገቡ እኛም ትንሽ ሰፋ ያለ gap ኦች ስላገኘን እረፍት ስላገኘን በጣም መልካም experience ነው ያለኝ አሁን ባለው ሁኔታ።
አዎ ልክ ነህ። አገኘን።
Almost አንድ አይነት ሆኗል። ግን ሰዎቹ እንዲያውቁልኝ የምፈልገው ግን ምንድን ነው በካሜራ ትምህርት የምናቀርብበት ቅርጽና class ሲመጡ የሚያገኙት ቅርጽ ይለያያል።
ይለያያል።
Class በጣም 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 ምቹ የሆነ በጣም ለሰው የተቀራረበ በሆነ መልኩ ነው። ልክ እንደመጣው ሰው እንደ ሰው አይነት ነው የሚሆነው class ኣችን ለማለት ፈልጌ ነው። ስለ ካሜራ ካነሳን አይቀር ማለት ነው እንግዲህ ካሜራ ማኖች አሉ ከዚህ ጀርባ፣ እነሱ ተዘጋጅተው 4 ሰከንድ ቆርጥረው ጀምር ምናምን ይላሉ አይደለ? ጀምር ከመባሉ በፊት ቀረጻ ከመጀመሩ በፊት የምታደርገው ልዩ ዝግጅት አለ። እኔ ብዙ ጊዜ እንግዲህ አብሬ እነሱ ጋር እየተሳተፍኩ እያስቸገርኩ አስቸጋሪነት አለ አብሬ እንትን እላለሁ። Editing ኡም ላይ ትንሽ ስለምሳተፍ እንደዚህ ቢሆን እንደዛ ቢሆን የሚል አስተያየት አለኝ። አሁን እየተወኩ መጥቻለሁ፣ እጅን እያነሳሁ ነው። ግን ትንሽ የመዘጋጀው ዝግጅት ምንድን ነው? Maybe ከመምጣቴ በፊት ከቀረጻ ብቻ ሳይሆን በአጠቃላይ physically የምትዘጋጀው ነገር ይኖራል። ከዛ ውጪ ትንሽ እረፍት ላደርግ እችላለሁ መጥቼ እዚህ እና ለተወሰነ ጊዜ ትንሽ ጥሞና ልወስድ ልገባ እችላለሁ። ትንሽ እንትን ላደርግ እችላለሁ፣ calm ለማድረግ ከነበርኩበት ከእንቅስቃሴ ከምናምን ለመውጣት ማለት ነው።
እንግዲህ እኔ እንደዛ ነው የማደርገው። አንተ ምንድን ነው የምታደርገው? ካሜራ ስትቀረጽ አብሬ ተገኝቼ አላውቅም አይደለ? Class እንደዚህ የኔ ላይ ተገኝተህ መጀመሪያ አካባቢ ነበር እንጂ ከዛ በኋላ
አዎ። ከዛ በኋላ በየግል ነው እየመጣን የምንቀረጸው እና
የምታደርገው ትንሽ ለየት ያለ ዝግጅት አለ?
ይህንን በእርግጥ የሚቀርጹ ሰዎች መጥተው
ቢመልስ ጥሩ ነበር። አልቀረጻለሁ።
ቢሆን ጥሩ ነበረ። ግን ዝግጅት አደርጋለሁ እንዳልከው፣ እኔም እንግዲህ የ last minute ዝግጅቶችን ቢሆኑ አንዳንድ ነገሮች ያው እንዳልከው ነው። ካሜራ ላይ ሲሆን ለብዙ ሰዎች ስለሆነ የሚተላለፈው እና ሰዎች ደግሞ ሙሉ በሙሉ ትኩረታቸውን ወደ እውቀቱ እንዲያደርጉት ስለምንፈልግ በእኛ side የሚጓደሉ ነገሮች እንዳይኖሩ last minute checkup ኦች ይኖራሉ። ከዛ ውጪ ግን እውቀቱን በተመለከተ ውጪ የሚያልቅ እንትን ስለሆነ ጉዳይ ስለሆነ እዚህ መጥቶ በቃ ያቺን ጥቆማ አድርጎ መሄድ ነው። በዛ መልኩ ነው የኔ ቀረጻ እንትን የሚለው እንግዲህ።
ውይይታችንን የምንጀምረው ከነባር ከሆኑ ፕሮግራሞቻችን አንዱ የሆነውን ከጥያቄና መልስ ፕሮግራም ነው የሚሆነው። እንግዲህ የጥያቄና መልስ ፕሮግራም ከምዕራፍ 1 ጀምሮ፣ ከምዕራፍ 2 ጀምሮ actually ስታቀርብ የነበረችው አንዳንዴም ከበድ ያሉ፣ ጠንከር ያሉ፣ ትንሽ ጠለቅ ያለ መልስ የሚያስፈልጋቸውን ጥያቄዎች ከተመልካቾችን ያቀረበች ሜላት እየጠየቀችን እኛም ስንመልስ ምዕራፍ 2ን ምዕራፍ 3 አብረን መተናል። እንግዲህ ሜላት ስቱዲዮ ይዘናት መተናል። ከሜላት ጋር ይኖረናል ማለት ነው።
ቆንጆ። እሺ ሜል፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ ወንበር ተቀያይረናል። ዛሬ እኛ ጠያቂ፣ አንቺ ደግሞ መላሽ ሆነሽ ተገናኝተናል እና እስቲ የመጀመሪያውን ጥያቄ በርኬ ያቀርባል።
ሜሊ፣ እንግዲህ I think በዚህ season አራት episode፣ ባለፈው ደግሞ maybe ስምንት ስምንት አራት አራት እንደዛ ስምንት ብቻ ብዙ ጥያቄና መልሶች በእያንዳንዱ ጥያቄ ፕሮግራም ላይ አራት ወይ አምስት ጥያቄ እያንዳንዳችን እየጠየቅሽን ስታፋጠን ነበራል።
በድምሩ
ከጠየቅሽን ጥያቄዎች በሙሉ፣ ካገኘሻቸው ጥያቄዎች፣ እኛን ካቀረብሽን ጥያቄዎች ጥያቄው መልሱ የሚገባሽ ጥያቄ ያለው የምታስበው የማይረሳሽ ያስገረመሽ ጥያቄ የትኛው ነበረ?
እሺ። ያስገረመኝ ጥያቄ ብዬ እንደዚህ ማስታውሰው የለም፣ ግን እያንዳንዱ ማመጣቸው ጥያቄዎች ላይ መልሶቻችሁ ላይ ያስገርሙኝ ነበር። ከጥያቄው መልሱ በጣም ይበልጣል፣ በጣም ይሰፋል። በጣም ነበር የምታስረዱት ሁለታችሁ፣ especially ቤኪ እስክታስቸግር በአንድ ጥያቄ ብዙ እየመለሰ ነው። ግን ያንተን አስታውሰዋለሁ። ስለ ዘላለማዊ ሕይወት ያወራህበትን ጥያቄ በጣም ወደዋለሁ እና ስለ መዳን ስናስተምር እኔ በግሌ በጣም የሚያስገርመኝ life ላይ መዳን ነበርና መዳንን ስታስረዳልኝ በጣም ደስ ብሎኛል። እንጂ በጣም ብዙ ጥያቄዎች ስለሆኑ በአንድ ጥያቄ አንድ አምስት ምናምን አላስታውሳቸውም። ሁሉንም ጥያቄ ግን ቆንጆ አድርጋችሁ ነው የመለሳችሁ። ላመሰግናችሁ እወዳለሁ።
እንግዲህ እስኪ የመጀመሪያ ጥያቄ እንደዚህ ጥሩ አድርጋ መልሳለች። እስኪ የሚቀጥለው ጥያቄ ደግሞ ጠይቅ።
እሺ፣ የሚቀጥለው ጥያቄ ላይ ያሰብኩት ምንድን ነው፣ ያው አንቺ ያለሽበት ቦታ ቀላል ቦታ አይደለም። ምክንያቱም በተመልካቾችና በእኛ እንግዲህ በእውነትም በፍቃድ አስተማሪዎች መካከል እንደ ድልድይ ሆነሽ የእነሱን ሀሳብ ወደ እኛ እያመጣሽ እድልም ደግሞ እየከፈትሽ ደግሞ ጥያቄዎቻቸው እንዲመለሱ በመሀል እንደ አቅራቢ ሆነሽ ቆይተሻል እና እሱን በተመለከተ ምን አይነት ስሜት ነው የነበረሽ ከቆይታው ጋር በተያያዘ እና በአንቺ ሲገለጽ ቆይታው ምን ይመስላል የሚለውን ማወቅ ፈልገናል።
እሺ፣ ደስ ይለኛል። ይሄን ነገር በጣም በመውደድ ነው የምሰራው። ሁላችንም እዚህ መንገድ ላይ ያለን ሰዎች ለሰዎች በጣም እንጓጓለን። ሰው እንዲሆንለት የምንፈልገው ነገር ነው እና ምንም እንደ challenge የወሰድኩት ነገር ወይ የከበደኝ ነገር ምለው የለም። በጣም ደስ ብሎኝ ያደረገው ስለነበር ጥያቄዎቹን ማግኘት አላስቸገረኝም። ያው ሰው ጥያቄ ያለበት በደንብ፣ ስለዚህ እኛ ጋር የማይመለስ ጥያቄ እንደሌለ እናንተም ጥያቄውን ቆንጆ አድርጋችሁ እንደምትመልሱት፣ ማለት ህይወቱን የያዘ ሰው ከህይወታችን ስለሆነ የምናወራው ምንም እንደማንቸገር ይገባኝ ስለነበር challenge የሆነ ነገር የለም። ሰውም ይመጣበታል ማለት እኔ ከዚህ በፊትም የካሜራ ልምድ የለኝም፣ የመጀመሪያ ጊዜ ነው እና ይሄን ህይወት ይዤ ሰው ፊት ስለመጣሁ በጣም ደስ ይለኛል። በጣም እንደ መልካም እድል ነው የምቆጥረው። ከባድ ነገር አልነበረም። ሁሉም ነገር ቆንጆ ነበር። ከእናንተ ጋር ያለን ቆይታ ወደው ነበር።
እስቲ አያይዤ የምጠይቅሽ ምንድን ነው፣ ጥያቄዎቹ እንዴት ነው የምትመርጪው?
በጣም ደስ ይለኝ ነበር።
ከጥያቄ የምታመጪው ከተለያዩ ማህበራዊ ሚዲያዎች፣ በግልም ከምታገኛቸው ሰዎችም፣ እና I think እንግዲህ ብዙ ጥያቄዎች ልታገኝ ትችያለሽ። ብዙ ጥያቄ forward ሊደረግ ይችላል ወደ አንቺ። የትኞቹን ጥያቄዎች ላቅርብ ብለሽ ዝግጅት የምታደርጊው ዝግጅትሽን በተመለከተ፣ ጥያቄ አመራረጥሽን በተመለከተ እስኪ።
ዝግጅቴን ጥያቄ ብዙ ጊዜ የምመርጠው አብዛኛው ጥያቄ ዩቲዩብ ላይ፣ ቲክቶክ ላይ አሁን የእኛ ልጆች አሉ አይደል? ህይወቱ ላይ ያሉ ሰዎች ይሄን ነገር ሲያስተላልፉ ከሰው ገርሞት የሚጠይቀው ከዛ ላይ ብዙ ብዙ ጥያቄ ከዛ ላይ ነው፣ ከዩቲዩብ እና ከቲክቶክ ምናምን ብቻ ይሄ social media ላይ። ሌላ ደግሞ live በየሳምንቱ እሁድ እሁድ የእኛ ሰዎች ይዘዋቸው የሚመጡ ሰዎች አሉ። እኔም በግሌ አሁን እኛ ሰው ስንወድ ወይ ደግሞ ከሰው ጋር ቅርበት ሲኖረን አንደኛ የምንናገረው ስለ life ኣችን ነው። እና ድንገት ይሄን ፕሮግራምም ከመጀመሪያ በፊት ሊሆን ይችላል። ከዛም በኋላ ድንገት ከሰዎች የሚወጡ ጥያቄዎች እና አስገርመው የእኔ ጥያቄዎች አይደሉም፣ እኔ ተመልሰውልኝ ያለቁ ጥያቄዎች ናቸው። ግን ለካ ሰው ላይ ይሄ ጥያቄ ያለበት ብዬ ያስኳቸው ነገሮች ነበሩ። እነሱን እንደ ጥያቄ ግብዓት ተጠቅሜያቸዋለሁ። እሁድ እሁድ ሰው ሲመጣ ወይ ደግሞ ድንገት ሲያይን፣ እኔንም አሁን ጥያቄና መልስ ላይ ካዩኝ በኋላ ይሄ ነገር ግን ገርሞኝ ነበር ምናምን፣ ይሄን ነገር እስቲ መልሽልን ምናምን የሚሉትን እኔ በግል አወራቸውና እንደ ህዝብ ደግሞ ለሰው ተደራሽ መሆን ስላለበት እናንተ ጋር ይዤ እመጣለሁ።
ብለው
በጣም ጥሩ።
ጥያቄ አልተቸገርም።
ልክ ነሽ። የጥያቄ ችግር የለም። ብዙ ሁሌ እንደምንለው ነዋ። ሌላው ግን ጥያቄዎችሽን አሁን ባልሹ መልኩ ስታገኛቸው ይሄ ጥያቄ ለበርኬ ነው የሚሆነው፣ ይሄ ጥያቄ ለዮኒ ነው የሚሆነው ብለሽ የምትመድቢበት ሂደት አለ ወይስ እንዴት ነው? እሱ ምን ይመስላል?
ወስኜ አላውቅም። ያው የሁለታችሁም አስተምህሮትም ምንም class ኦቻችሁም ይለያያሉ። ግን የትኛውንም ጥያቄ እንኳን እናንተ አይደላችሁ life ኡ ላይ ያለው ሰው በሙላ እንደሚመልሰው እርግጠኛ ስለመሆን ማለት ነው። እኔም እኮ እዚህ ጋር እናንተ እያወራችሁት ማለት እፈልጋለሁ።
አዎ፣ ልክ ነሽ። መጨመር ትፈልጊያለሽ።
መመለስ ስለማልችል ነው እንጂ፣ ልጠይቅ መጥቼ ልመልስ ስለማልችል ነው እንጂ ምንም ለእንትና የጥያቄ ከብዷል ብዬ አላውቅም። በቃ ለዚህኛው ጥያቄና መልስ ዙር ብዬ ያገኘሁትን ጥያቄ ይዤ እመጣለሁ። አፎርሳችሁ አስደስታችሁ በጣም ደስ ብሎኛል።
ስለዚህ እንደደረሰ ነው የጠየቅነው ማለት ነው።
እንደደረሳችሁ ነው እንጂ መርጫችሁ አይደለም።
ጥያቄዎቹን እንዳጋጣሚ ለዚህ ፕሮግራም ትንሽ ስንዘጋጅ የተጠየቅናቸውን ጥያቄዎች ዝም ብዬ ትንሽ ከለስ እያደረኳቸው ነበር እና ትንሽ ተደጋጋሚ ጭብጦች ያላቸው ጥያቄዎች አሉ። አንድ አይነት አውድ ውስጥ እንትን የሚሉ። አንቺም እስቲ ካስተዋልሽው ማለት ነው፣ በተደጋጋሚ ተመልካቾች ሲጠይቁት የነበረው በምን አቅጣጫ ነው ጥያቄ ሰው ሲጠይቅ የነበረው?
ተመልካች በጣም ብዙ ጥያቄ ያለበት ይሄ ከርዕሶቻችን ይነሳሉ እና አብዛኛው ሰው የህይወት ጥያቄ ነው የሚጠይቀን። ትንሽ እንደውም ብዙ ጊዜ እኛም ስንለው ሰውም ማይገባውና የሚደጋገም ጥያቄ ይሄ እውቀታችን ያስገርማል። እውነት ነው ማለት እስካሁን ሰምተው ሳያውቁም አዲስ ነገር ነው ይዘን የመጣ ነው እና ይሄን ነገር በነፃ መሆኑ ብዙ ቦታ እኛም ሰው ለሰው አግኝተን ስናወራ ስለ life ስንናገር ሰው የሚገረምበትና ነፃ የሚለው ነገር ይደጋገምብኛል። ግን በጣም ይሄ ብዙ ብዙ ተመሳሳይ ጥያቄ ከህይወት ነው በቃ። እና ይሄ concept ኣችንም ከዛ መውጣት ያልቻለው ሁሉም ሰው ህይወት ጥያቄ ያለበት በጣም ብዙ ብዙ የስብዕና ጎዶሎ ውስጥ ስለሆነ ሰው የሚኖረው የተለየ ነገር አለም እና እኔም አንዴ ይሄን ጥያቄ ጠይቄው አላውቅም እንዴ እላለሁ።
አዎ፣ ግን በሌላ form ይሆንና
ድጋሚ እየጠየኳችሁ ይመስለኛል። በሌላ form ይሆንና ግን ተመሳሳይ የህይወት ጥያቄዎች ናቸው።
Okay። ሌላ ደግሞ ቀጣይ የምንጠይቅሽ ጥያቄ እንዴት ነው ካሜራ ፊት ሆኖ ጥያቄ መጠየቅ? እና ያው አዲስ እንደሆነ አውቃለሁ ለአንቺ፣ ከዚህ በፊት ልምዱም እንደሌለሽ ነግረሽኛል ከዚህ በፊት። እና ምን ይመስል ነበረ እንግዲህ ለእውነትም በፍቃድ ካሜራ ፊት ቁጭ ብሎ እኔና በርኬን ተራ በተራ እየጠየቁ መቆየት?
ተላመድሽ።
በጣም የመጀመሪያ ቪዲዮን አስታወስኩት። አሁን ይሄን እየጠየቀኝ የመጀመሪያ ዩቲዩብ ቪዲዮን ካየኸው ይሄ ለውጥ በጣም ለሁላችንም የሚገባ ነው። እንደ መጀመሪያ ያስፈራል። እኔ ነገሩን እንደ ዓላማ ሳየው በጣም ወድጄው ነው የመጣሁት እና ይሄ እችለዋለሁ አልችለውም ብዬ ራሱ ራሴን አልጠየኩም።
Okay።
ግዴታ እንኳን ሰው ለመጥራት ሆነልን ብዬ ነው የመጣሁት እና አዎ ካሜራማ በየቀኑ አሁን ቀረጻ አለብኝ ስባል ደንገጥም ማለት ነው። መጀመሪያ ሰሞን ግን ቀላል አልነበረም። የመጀመሪያ ቪዲዮዎች ጥያቄ ማውጣት ሰው ከመጀመሪያ ካየክ በኋላ ነው አስተያየት እየሰጠ እየሰጠ የሚመጣው እና ተቀባይነቱንም ከማግኘት አሁን ደግሞ በአሁኑ ጥያቄ ቆንጆ ሲሆን ምናምን ሰው ሲወደው next ምን አይነት ጥያቄዎች ማለት የሁሉንም ሰው ጥያቄ ይዤ ብላችሁ መጥቼ ጊዜ አይበቃም።
ይጓጓል። አይበቃም።
More መንጋብዘው class መጥተው እያንዳንዱ በየግል የምንለውን ነገር እንዲያውቅ ነው እና ጥያቄ መምረጥ ካሜራውን ምናምን ከጊዜ ወደ ጊዜ ነው የለመድኩት እንጂ ቀላል ነበር ብሎ አይደለም። እንደ መጀመሪያም ልምድ።
Okay።
እንደው በግል አሁን አንቺ ከጠየቅሻቸው ጥያቄዎች በግል አንቺን በግል የነካሽ ወይም በግል ትንሽ ጥያቄው ድጋሚ እንድታስብ ያደርገሽ ጥያቄ አለ? ትንሽ ለየት ያለ ጥያቄ፣ አሁን እኛ ከጠየቅሽን ጥያቄዎች ውስጥ እንዴ ምናምን ያልሽው አይነት ጥያቄ አለ ወይም ያስገረመሽ ያስደነቀሽ ጥያቄ አለ?
አሁን እኮ ወደኋላ ማስታወስ አቅቶኝ ነው እንጂ በጣም ነው የምገረመው። ማለት እዚህ ጋር እየሰማሁኝ መልሶቹም አዲስ ይሆኑብኛል፣ እውቀቶቹም አዲስ ይሆኑብኛል ምናምን፣ እንኳን ሰው ይሄን ሰማ ምናምን ያስብለኛል። እንዳልኩህ ነው፣ ጥያቄው ያንስብኝና መልሶቹ በጣም ይሰፋሉ። አንዳንዴ ብዙ ጥያቄ ይዤ መጥቼ በአንድ ጥያቄ ይመለሳልና ሁሉንም ሁለታችሁም ጥያቄና መልስ ይዤ መጥቼ ስትመልሱ አስደመማችሁኝ። በጣም ተገርሜ ሰው እንኳን ሰማው ብዬ ነው የምጨርሰው። አሁን ማስታወስ ያቅተኛል። ቀድማችሁ ነገር
ዘጋጅ ነበር።
አይቼ እመጣ ነበር።
Live እንዲሆን ስለፈለግነው፣ ጨዋታም እንዲሆን ስለፈለግነው Live record ላይ እንትን የለውም።
ለዛ ነው።
አንቺስ እኛ ነግረሽን አይደለም፣ ሳትነግሪን አይደለም።
ነው እየወሰዳችሁ ያላችሁት፣ ግን ቆንጆ ነው በጣም።
እሺ፣ ወደሚቀጥል።
በጣም ነበር ደስ የሚለው። ሁሉም ጥያቄ በጣም ነበር ደስ የሚለው። በጣም ነው የምትመልሱት። ማለት መልሶቹ በጣም ደስ ይላሉ።
እሺ ሜል፣ ያው እንግዲህ እንደሚታወቀው ቆንጆ ፕሮግራሞችን እያቀረብሽልን ቆይተሻል እና ለተመልካቾችም ቆንጆ feedback እንዳላቸው እንገምታለን። በቀጣይስ ምን ያሰብሽው ነገር አለ የሚለውን በዚሁ ልናነሳልሽ አሰብንና ምናልባት በምዕራፍ 4 ልትጨምሪው ያሰብሽው ነገር ካለ ወይ ልትቀይሪው ያሰብሽው ነገር ካለ፣ አይ ቆንጆ ነው በዚሁም ይዤው እሄዳለሁም ከሆነም እንግዲህ ከአንቺ እንስማ ብለን።
በምዕራፍ 4።
እሺ፣ አሁን እዚህ ላይ ልል የምችለው ነገር ጥያቄና መልስ ላይ ያው ይሄን ፕሮግራም ይዤ እሄዳለሁ ብዬ ነው የማስበው። ለምን still ሰዎች ጋር ተደራሽ አልሆንም። ብዙ መመለስ ያለብን ጥያቄዎች አሉ። ብዙ ሰው ጋር መዳረስ ያለበት መልስ የሚፈልግባቸው ነገሮች ስላሉ ይህን ፕሮግራም የተሻለ አድርጌ በተሻለ አቀራረብ፣ season 2 ም ነበርኩኝ፣ season 3 ላይም ነበርኩ። የተሻለ ሰዎች ላይ እንዴት ሊዳረስ ይችላል ወይ ደግሞ ሰው በምን ወይ እስካሁን እንደዚህ ከነ ቤኪ ጋር እንደዚህ ነበር ያደረግነው፣ ከዚህ በኋላ ደግሞ እንዴት ብናደርገው የተሻለ ተሰሚነት ይኖረናል፣ የተሻለ ሰው ጋር እንዴት ይዳረስልናል የሚለው ላይ ነው ማተኩረው። እስኪ አዳዲስ አቀራረቦች ይኖሩኛል ብዬ አስባለሁ።
ስለዚህ በጉጉት እንጠብቅ። ዛሬ አልናገርም።
ግዴታ።
ከዚሁ ጋር ተያይዞ ማለት ነው ይሄ የመጨረሻ ጥያቄያችን የሚሆነው በቀጣይ እንግዲህ ሰዎች ጋር ይሄ ፕሮግራም ስለሚቀጥል እንዳልሽው ሰዎች ጥያቄ መጠየቅ ቢፈልጉ፣ አንዳንዶቹ ሊፈሩ ይችላሉ፣ ሊያቅማሙ ይችላሉ። ጥያቄ ለመጠየቅ በምን አይነት መልኩ ወይም በየትኛው platform ቢያቀርቡ more ምቹ ይሆናል ብለሽ ታስቢያለሽ? ወይም እኛ ጥያቄ እንዲጠይቁ እናበረታታለን ማለት አይደለም። ወይም እኛ ጋር ጥያቄ እንትን አንልም፣ ጥያቄ ለመመለስ ዝግጁ አይደለም፣ ወይም ጥያቄ ምላሾች አለ። ግን ሰው ጥያቄ ስላለው ከጥያቄው አንጻር ያው የሆነች ነገር ማለት አለብን። ሰው በዛ በሰማው ነገር ግብዣ እንዲሆን ማለት ነው። ግን ሰዎች ጥያቄ ካላቸው፣ በተለይ ደግሞ አሁን ቅድም እንዳልሽው እኛ ካልነው ስለሆነ የሚጠይቁት፣ ያ ነገር እንዲብራራላቸው የሚፈልጉት ነገር ካለ በምን መልኩ ማቅረብ ይችላሉ? የት የት ነው የምንገኘው?
እሺ፣ ልክ ነው። ጥያቄ መጠየቅ ብዙ ሰው ይፈራል። ማለት አንዳንድ ሰው ጥያቄው የራሱ ብቻ ጥያቄ ነው ይመስለው፣ ፊት አምጥቶ ካላበራ ወይ ደግሞ እኛ መንገድ ላይ የሌለ ሰው በሙላ ጥያቄ የለበትም ብዬ አላስብም።
አለበት
ስለዚህ ሁሉም ሰው ጥያቄ ያለበት እና ይሄን ይሄን ብለን ውስን አናደርገውም። ህይወቱ ላይ ያሉም ሰዎች ጋር ሊሆን ይችላል ጥያቄዎቹን፣ ማለት እስቲ ይሄንን በጥያቄና መልስ አስመልሱልኝ ብሎ መጠየቅ ይችላል። Like እኛ ህይወት ላይ የሌለ ሰው የትኛውን platform ላይ ቢሆን እኛንም በግል communicate ቢያደርጉ፣ ያው እንደሚባለው ጥያቄ አናበረታታም፣ ግን ጥያቄያቸውን ይዘው ቢመጡ ለጥያቄ ሁላ መልስ አለ። እናንተ ተዘጋጅታችሁ የተዘጋጀ የትምህርት መስጫ ቦታ አለ። ለሁሉም ጥያቄ ደግሞ በእርግጠኝነት እንመልሳለን። ማለት እዚህ ጋር ያለን ሰዎች በሙላ ያለ ጥያቄ አልመጣንም፣ ግን ሁላችንም ጥያቄ ተመልሶልን በህይወት እየኖርን ነው፣ በህይወት ሙላት እየኖርን ነው።
ተመልሶልናል።
እና ሁሌም ለሰዎች የምንጓጓው እኛ የምንለው ህይወት ላይ እንዲደርሱ ስለሆነ በየትኛውም መንገድ still አሁን እንደሚያደርጉትም በየትኛውም platform ላይ ጥያቄ ማቅረብ ይችላሉ። በየግልም communicate ማድረግ ይችላሉ። Even life ኡ ላይ ያለውን ሰው
approach አድርገው
approach አድርገው የትኛውን ጥያቄ ቢያመጡት እና ጥያቄ መጠየቅ አያስፈራም። ሁሉም ጥያቄ መልስ አለው። የተገላገለ ህይወት ላይ ነው የምንመጣው ሁላችንም። እኛ የምንለውን ያልነው ጋር እንዲደርሱ ስለምንጓጓ እናንተም በጉጉት እነሱን ለማስተማር እና ወደምንለው ህይወት ለማምጣት ስለሆነ የምንጠብቀው ጥያቄ አያስፈራም። ለሁሉም ጥያቄ መልስ አለ።
በጣም ጥሩ።
ስለዚህ በቃ ከሜል ጋር የነበረን ቆይታ
ይሄን ይመስላል።
ሜል
Season 4 ላይ እስካገኛችሁ ጓጓለሁ።
አራት
ስለመጣሁ ደስ ብሎኛል። አመሰግናለሁ።